አርዕስተ ዜና። የአማራ ክልል በሰሜን የጦር ግንባሮች በደባርቅና ዳባት አካባቢ ከትግራይ ጋር ባደረገው ውጊያ የዳባት ወረዳ ዋና አስተዳዳሪ ጁንታው በአካባቢው ሽብር ፈጥሮ ከግብፅ ተላላኪዎች ጋር ሊገናኝ የነበረው እቅዱ ከሽፏል ሲል ለአማራ ሚዲያ ኮርፖሬሽን ተናገረ። ሰሞኑን የአማራ ክልል ብልጽግና በቅማንት ሕዝብ ላይ በይፋ ለ14ተኛ ጊዜ እየፈጸመ ያለውን የዘር ማጥፋት ዘመቻ ቀጥሎበታል። በኒውዚላንድ የኢትዮጵያ አምባሳደር አቶ ሚሊዮን ሳሙኤል ብልጽግናን ክደው የአሜሪካን መንግስት ጥገኝነት ጠየቁ። ሰላም ጤና ይስጥልኝ። ጃኖ ቅማንት ሚዲያ ነው። ዘወትር በዚህ ሰዓት የሚቀርቡላችሁ አጫጭር ዜናዎቻችን ጀምረዋል። ወደ ዝርዝሩ አልፋለሁ። የአማራ ክልል በሰሜን የጦር ግንባሮች በደባርቅና ዳባት አካባቢ ከትግራይ ጋር ባደረገው ውጊያ የዳባት ወረዳ ዋና አስተዳዳሪ ጁንታው በአካባቢው ሽብር ፈጥሮ ከግብፅ ተላላኪዎች ጋር ሊገናኝ የነበረው እቅዱ ከሽፏል ሲል ለአማራ ሚዲያ ኮርፖሬሽን ተናግሯል። አስተዳዳሪው የግብፅ ተላላኪ ያለው በእጅ አዙር የቅማንትን ሕዝብ ሲሆን የህወሓት ጦር በክልላችን የተደራጀ ኃይል ሙሉ ለሙሉ ተደምስሷልም ብሏል። የዳባት ወረዳ አስተዳዳሪ አቶ ሰውነት ውባለም ከዚህ በፊት ለተፈጸሙ ቅማንትን ከምድረ ገጽ የማጥፋት ዘመቻዎች በገንዘብ በጉልበትና በሀሳብ መሳተፉ ሳያንሰው ሽንፈት ሲገጥመው ወደ ቅማንት ሕዝብ ማላከኩን ቀጥሎበታል ተብሏል። የቅማንት ሕዝብም የስልጣን ጥመኛው አመራር በሚያወራው የሐሰት ፕሮፓጋንዳ ልክ ሳይሆን ከዚህ በፊት ባደረጋቸውና አሁንም በሚፈጸምበት የዘር ማጥፋት ዘመቻ ራሱን በመከላከል ረገድ አቅሙን እያሳየ ይገኛል። ከዚህ በፊት ለ27 ዓመታት የህወሓት ተላላኪ ነበርን እያለ በየመድረኩ እየጮኸ ህዝቡን እያደናገረና ራሱንም እያዋረደ ያለ የሚመራውን ህዝብ የማይመጥን የክልል አመራር እንደሆነ አገር የሚያውቀው ፀሐይ የሞቀው የአደባባይ ሚስጥር እንደሆነ ማንም ያውቀዋል ሲሉም አክለው ገልጸዋል። ከዚህ ጋር በተያያዘም ኢትዮጵያ ውስጥ ያሉ ሁሉም የመንግስት ሚዲያዎች የአማራ ቲቪን ጨምሮ በቅማንት ህዝብ ላይ የሰራችሁትን የውሸት ድራማ በሌላ ዝግጅት በሰፊው የምንቃኘው ይሆናል። የአማራ ክልል ብልጽግና በቅማንት ህዝብ ላይ በይፋ ለ14ተኛ ጊዜ እየፈጸመው ያለውን የዘር ማጥፋት ዘመቻ ቀጥሎበታል። ሰሞኑን የዘር ማጥፋት ዘመቻው ከጎንደር ተነስቶ አይከል ላይ ብዙ የዘረኝነት በትር እንዳሳረፈና በህዝቡ አደረጃጀት እየተመከተ እንደሆነም ይታወቃል። ዛሬም መተማ ውስጥ በሚገኙ የቅማንት ቀበሌዎች እንደ አዲስ ተጀምሯል። ይህን የዘር ጭፍጨፋ በክልሉ መንግስትና የሙስና ብር ባሰከራቸው ጥቂት ባለሀብቶች እየተደገፈ ቀጥሏል ተብሏል። ለስልጣናቸው ሲሉ የህዝብ ደም መፍሰስ ትንሽ የማይሰቀጥጣቸው የብልጽግና አመራሮች ንጹሐን የአማራ አርሶ አደር ተነስ፣ ቅማንት ሊበላ ነው፣ ቦታን ሊወርስ ነው፣ ሊገድልህ ነው፣ ከጠላቶች ጋር ወግኗል እያሉ በመሬት ላይ የሌለ እውነት በማሰራጨትና ህዝብ በመቀስቀስ በቅማንት ህዝብ ላይ ህልቆ ቢስ የሆነ የሰብአዊ መብት ጥሰትና የንብረት ውድመት ፈጽሞበታል። ለዚህም ማሳያ በቅርቡ ባለፈው ሐምሌ ወር አጋማሽ በመተማ ቅማንቶች ላይ በፈጸሙት ግፍ ብዙ ህጻናትና እናቶች ሲሞቱ ከ3000 በላይ የሚሆኑት ደግሞ ወደ ጎረቤት ሀገር ሱዳን መሰደዳቸውን ኤኤፍፒ መዘገቡ ይታወሳል። ይህ በእንዲህ እንዳለ ካለፈው ጥፋቱ ከመማር ይልቅ የሚመራውን ህዝብ መጨፍጨፍ እንደ ጀብድ የሚቆጥረው የክልሉ አመራር በጸጥታና በተለያዩ የአመራር የስራ ዘርፎች ውስጥ በሙያቸው ተቀጥረው የሚሰሩ የቅማንት ተወላጆችን በጭፍን ጥላቻ በየአካባቢው መግደሉንና ከስራ ገበታ ማፈናቀሉን እንዲሁም እስራቱን ቀጥሎበታል ሲሉም በተለያዩ ወረዳዎችና የሙያ መስኮች ተሰማርተው የሚገኙ የቅማንት ተወላጆች ተናግረዋል። ለአብነትም ሰሞኑን በጎንደር ከተማ የፖሊስ አመራሮችን ያሰረ ሲሆን ብዙ አባላቱንም ትጥቅ በማስፈታት ከደሞዝም ጭምር እያገደ ይገኛል ተብሏል። ከስፍራው እንደደረሰን መረጃ ከሆነም በዚህ ሳምንት በጎንደርና አዘዞ ከተማ የቀን ሰራተኞችን ሳይቀር እያሰረ ሲሆን ከእነዚህ ውስጥም የሌላ ብሔረሰብ ተወላጆችም እንደሚገኙበት ታውቋል። በኒውዚላንድ የኢትዮጵያ አምባሳደር አቶ ሚሊዮን ሳሙኤል ብልጽግናን ክደው የአሜሪካን መንግስት ጥገኝነት ጠየቁ። አምባሳደሩ የአብይን አገዛዝ ክደው ወደ አሜሪካ የኮበለሉት ከአብይ መንግስት ኤምባሲውን ስለመዝጋት በሚመለከት ደብዳቤ ስለደረሳቸውና አዲስ አበባ በመምጣት ሪፖርት እንዲያደርጉ ከተነገራቸው በኋላ መሆኑም ታውቋል። የአብይ መንግስት 31 የሀገሪቱ ኤምባሲዎችን ለመዝጋት ማቀዱም ይታወቃል። አምባሳደሩ የኤምባሲ ሰራተኞችን ሜዳ ላይ ጥለው ከጠፉ ድፍን 2 ሳምንታትን አስቆጥረዋል። ከኤምባሲው ሰራተኞች መካከል የተወሰኑት እስካሁን ደሞዝ እንዳልተከፈላቸው የታወቀ ሲሆን የተቀሩት ደግሞ በሄግ የኒዘርላንድን መንግስት ጥገኝነት ጠይቀዋል። ኤምባሲው 20 ቋሚ ሰራተኞች የነበሩ ሲሆን መንግስት በትግራይ ጦርነት ምክንያት የደረሰበትን የዲፕሎማሲ ኪሳራ ለማደስ በሚል ከአማራ ክልል ተመልምሎ የተላከ አንድ ጊዜያዊ ሰራተኛም ነበረው።
አምባሳደሩ በግል የቀጠሯቸው ሶስት ኢትዮጵያዊ የቤት ሰራተኞች እንደነበሯቸውና እነርሱንም ጥለዋቸው እንደጠፉ ታውቋል። በአሁኑ ሰዓት ሰራተኞች በሙሉ ከኤምባሲው ለቀው በአምባሳደሩ የግል መኖሪያ ቤት ተጠልለው እንደሚገኙም ታውቋል። ሰራተኞች እንደተናገሩት ከሆነ ኤምባሲው ስራውን ካቆመ 2 ሳምንታት ያደረገ ሲሆን በውስጡ የነበሩ ንብረቶች በሙሉ ቤልጅየም ብራሰልስ ወደሚገኘው የኢትዮጵያ ኤምባሲ እየተዛወሩ እንደሆነም ታውቋል። አምባሳደር ሚሊዮን ሳሙኤል በሙያ አርክቴክት ሲሆኑ ከሄጉ የአምባሳደርነት ሹመታቸው በፊት ምንም አይነት የዲፕሎማሲ ልምድ እንዳልነበራቸውም ታውቋል። የአምባሳደርነት ሹመትን ያገኙት የዲያቆን ዳንኤል ክብረት የቅርብ ወዳጅ ስለነበሩ እንደሆነም ምንጮች ያመለክታሉ። አምባሳደሩ ኤምባሲው በመዘጋቱ ምክንያት የግል ጥቅማቸው ስለቀረባቸው ኮበለሉ እንጂ የአብይ መንግስትን ስርዓት በመቃወም እንዳልነበረም ታውቋል። በሹመት ቆይታቸውም ሆነ ከሹመታቸው በፊት ዋና የአብይ አህመድ ደጋፊ እንደነበሩና በዚህ ድጋፋቸው ምክንያትም እንደተሾሙም ይነገርላቸዋል። በተለያዩ ዓለማት በመዘጋት ላይ የሚገኙ የ31 ኤምባሲ ሰራተኞች ስለሰጣችሁት አገልግሎት እናመሰግናለን። ማንኛውንም የኤምባሲውን ንብረት አስረክባችሁ ወደ ሀገራችሁ ተመልሳችሁ ለውጭ ጉዳይ ሚኒስቴር ጽሕፈት ቤት በአካል በመገኘት ሪፖርት እንድታደርጉ የምትል ቀጭን ትዕዛዝ የያዘች ደብዳቤ በውጭ ጉዳይ ሚኒስቴር የሰው ሀብት አመራር ዋና ዳይሬክተር በሆኑት በአምባሳደር ረጋሳ ከፋለ ፊርማ ታትማ እንደምትደርሳቸውም ታውቋል። ዜናው አበቃ። መልካም ምሽት።
አንተ እንዴት ሆኖ አደረ አገሩ? እንግዲህ እውር ነው መካሪው፣ ለይስሙላ ነው መሪው፣ ለሀገር የሚጸልይ ጠፋ ተመቅደሱ፣ መስቀላቸው ክላሽ እንደ ስመ ቄሱ፣ የጎበዝ አለቃ ሁኗል የአገር ዋሱ እኮ ነው የምልህ። እናንተ ምን አልካቸው? ዘራፍ አካኪ ዘራፍ፣ ሳተናው ገልሞ የጭልጋው መሪ፣ የአባ ጓድ አሽከር የፊት አውራሪ፣ ጠላቱን በእርሳስ አርሶ ቀባሪ ነው። የአገው ወንድም ነው ትውልዱ ጎንደር፣ በአባት ርስቱ አይደራደር፣ የለህም ሲሉት አለሁ እያለ ነው። ሊያጠፉት ሲሉ እየገነነ ነው። ከአባቱ ቴዎድሮስ ተኩስ ተምሮ ጠላቱን ቀጣው የፍጥኝ አስሮ ጃኖ ያብልህ። ጎባይና ሌንጫን መቃ የሚለኝ ማን ነው? እናትና አባቴን ሰውቼበታለሁ። ጎባይና ሌንጫን መቃ ነው ሕይወቴን ዋጋ ከፍያለሁ በደምና አጥንቴን። ጎባይና ሌንጫን መቃ የሚለኝ ማን ነው? እናትና አባቴን ሰውቼበታለሁ። ጎባይና ሌንጫን መቃ ነው ሕይወቴን ዋጋ ከፍያለሁ በደምና አጥንቴን።
እውነት እውነቱን ንገራቸው አንተየው። ለምን መሰለህ አንተዬ፣ እኛም እንናገራለና ንገራተ።
በገልሞ ምላለው በጀግናው አባቴ ሶስት ይበልጣል ከ69፣ ሽንፈት ያየይለታን ጥቃት የሆን ሞቴን ሶስት ይበልጣል ከ69፣ ጠላትን ማሳፈር ጥንት ነው ያባቱ ሶስት ይበልጣል ከ69፣ ለጠላት ውሬት ነው ጃኖ መድኃኒቱ ሶስት ይበልጣል ከ69፣ ጎባይና ሌንጫን መቃን ማሉበት ሶስት ይበልጣል ከ69፣ ነየገባ ያራል ነደሳጥራት ሶስት ይበልጣል ከ69፣ የቴዎድሮስ አንበሳን የገልሞ ነብር ነኝ ሶስት ይበልጣል ከ69፣ አናት እመታን የፀሐይ መብረቅ ነኝ። ሶስት ይበልጣል ከ69 እና ሶስት ይበልጣል ከ69፣ ሶስት ይበልጣል ከ69 እና ሶስት ይበልጣል ከ69፣ ሶስት ይበልጣል ከ69 እና ሶስት ይበልጣል ከ69፣ ሶስት ይበልጣል ከ69። ኧረ አታስቀኝ።
በለውማ ንገራተ።
አልገባም መሰለህ ለአንገር በሞቴን፣ የጥያቄው መሪ ህዝቡ ነው ኮሚቴን። የሕፃን ጨዋታ ገራ ይገባኛል፣ እኔም ኮሚቴ ነኝ ይመለከተኛል። ልቤ የጠገነ አብሪው መሰረቴን፣ አልደራደርም በቅማንትነቴን። ካላጸዳጃ ነው የቤትን ቆሻሻን፣ መንቀሱን አይተውም ባለጌና ውሻን። ነገም አይምረክም ከደራጅ ወገኔን፣ ከጥፋቱ ማይደን ሰው በላ አረመኔን። አዎ ደሜ ነው፣ ደሜ ነው፣ መቃ ደሜ ነው፣ ደሜ ነው፣ አዎ ደሜ ነው፣ ደሜ ነው፣ ጉባኤ ደሜ ነው፣ ደሜ ነው፣ አዎ ደሜ ነው፣ ደሜ ነው፣ ሌንጫ ደሜ ነው፣ ደሜ ነው፣ አዎ ደሜ ነው፣ ደሜ ነው፣ መቃ ደሜ ነው፣ ደሜ ነው፣ አዎ ደሜ ነው፣ ደሜ ነው፣ ጉባኤ ደሜ ነው፣ ደሜ ነው፣ አዎ ደሜ ነው፣ ደሜ ነው፣ ሌንጫ ደሜ ነው፣ ደሜ ነው፣ አዎ ደሜ ነው፣ ደሜ ነው፣ ለእኔ ደሜ ነው፣ ደሜ ነው፣ አዎ ደሜ